ቾ ሁሉንም ነገር ደረሰችበት። አባቷና ጆሮ ተምቹ የተምቹ አጎት ሆነው ወይዘሮ ባዩሽን እንዲሁም እርግብን እየመረመሩና የሀኒቾን ቤተሰቦች እየፈለጉ መሆኑን ስትደርስበት ጓዜንም ጨርቄንም ማቄንም ሳትል ይዛ ወደ ደሴ ተመለሰች። በጣም ያሳዝናል። አስደንጋጭ ዜና። እንዴት አባዬ ቃል ገብተህልኝ ነበር፣ ከአንተ ይሄንን አልጠብቅም ነበር። እንዴት እንደዚህ ታደርጋለህ? እንዴት ነግሬህ የለ እንደ ወይስ ደግሞ ልጅ መሆኔ ሰለቸህ? እኔን መሸከም ደበረህ? እኔን መሸከም አቃተህ? እንደ አባዬ ለምንድን እንደዛ አደረግክ? ብላ አባቷ ላይ እንዲሁም እተምቹ ላይ እጆሮ ላይ ሁሉም ሰው ላይ ጮኸችበት። ጆሮ ከመደንገጡ የተነሳ እባክሽ አንቺ ትተሽኝ አትሂጂ፣ እባክሽ ገና ካንቺ ጋር ያልጨረስኩት ነገር አለኝ እያለ ቢለምናትም እንኳ በፍጹም ሊሆንላትና ሊሳካላት አልቻለም። ሀኒቾ በቃ እኔ ምንም አይነት ቤተሰብ አልፈልግም እንዲ አባዬ እናቲቱ ገና ለገና ልጄ ትሆናለች ብላ ካሁኑ ማራቅና ከልጆቿ እንድርቅ እኮ አስጠንቅቃኛለች። ቆይ እኔ ምን አይነት ጥፋት ባጠፋ ነው? እኔ ምን አደረግኩኝ? ፈጣሪ ብሎ ነው እንጂ እዛ ቤት የገባሁት አስቤበት ወይም ደግሞ እነሱ ቤተሰቦቼ ይሆናሉ ብዬ አይደለም አባዬ። ነገር ግን እሷ ከኔ ይልቅ እርግብን መርጣ እርግብ ናት የኔ ልጅ እያለች ካመነች ነገ ጧት እንኳ የእውነት ልጇ ብሆንና እሷም ልጅነቴን እሷም እናትነቷን ብታማ እናትነቷን ብትቀበል እንኳ በፍጹም ከኔ ጋር አንድ ልንሆን አንችልም አባዬ። እናም ያሳደግከኝም እዚህም ቁም ነገር ያደረስከኝ አንተ ስለሆንኩ እስከ ዘላለም ድረስ አብሬ ከአንተ ጋር መኖር ነው የምፈልገው። ነገር ግን እሱን እንኳ አልፈቀድክልኝም አባዬ። እኔ እንዴት እንዴት ሳላውቅ ይሄን ነገር ታደርጋለህ? በጣም በጣም እኔ ምንም ካንተ ይሄንን አልጠብቅም ነበር ብላ ጮኸችባት። ሰላምዬ በድንጋጤ እራሷን ሳተች። እንዴት እንደዚህ ይሆናል? እንዴት እንዴት ለምን ለምን ሀኒቾ እኛ እኮ እውነቱን ለማወቅ ቀርበን ነበረ፣ እንዴት እንደዚህ ታደርጊያለሽ? ብትላትም እንኳ አንቺም ሆንሽ ምላሴ፣ አረ እንደው ሀኒቾ በጣም ተቀያየረች። ከዚህ በኋላ ማናችሁንም ቢሆን እኔ አልፈልግም፣ በቅቶኛል። በቃ በቃ ሰላምዬ እንደዚህ አትበይኝ፣ እስኪ ንገሪኝ፣ እኔ የሰው ልጅ ነኝ እንጂ ውሻ ነኝ እንዴ? ማዘሯን ቢሆን ከቤትና ከዚህ በኋላ ከልጆቼ ሕይወት ውጭ ብላ የምትለኝ እስኪ ንገሪኝ። እሺ የእውነት ያ 800,000 ብር እኔ ባጠፋ ወይም ደግሞ እኔ አጭበርብሬ ቢሆን ጥሩ ነበረ። ነገር ግን የዛን እውነታ ነው አቃ ለዛም ይቅርታ ጠይቃኛለች። አሁን ደግሞ ሁለተኛና ሶስተኛ ስህተት እየሰራች ነው። እኔ በፍጹም የእሷ ልጅ እንዲሆን አንድም ነገር ያደረግኩት ነገር የለኝም በፍጹም። ነገር ግን እኔ ትክክለኛ ልጃችሁ መሆኔን እኔ ራሴና አምላክ ብቻ ካወቅን በቂ ነው። የእውነት እንደ የእውነት እናንተ እንኳ እኔ የምትቀበሉኝ በፍጹም የእናንተ ቤተሰብ መሆን አልፈልግም። እኔ ደሴ ያደግኩበት ብዙ ነገር ያየሁበት ሀገሬን ትቼ ከእናንተ ጋር አዲስ አበባ መኖር በፍጹም በፍጹም አልፈልግም። አሁንም ቢሆን አባዬ ሀገሩን ስለወደደውና አባዬ እንዳርፍ ብዬ እንጂ እና ደግሞ ሰላምዬ አንቺን አምኜሽ በቃ ትምህርት እንጀምር ስላልሽኝ ብዬ ነው እንጂ በፍጹም እዚህ ሀገር የመኖር ምንም አይነት እቅድና ፕላን የለኝም። በቃኝ፣ አርፋችሁ ተቀመጡ ከዚህ በኋላ ብላ ጮኸችባቸው። አባቷ ቢለምናት እንኳ አቶ ኖላዊ ቢለምናት ቢለምናት እግሯ ስር ወድቆ በፍጹም አባዬ እኔ ከደሴ መሄድን በፍጹም በፍጹም አላቆምም እሄዳለሁ ብላ ሀኒቾዬ እንግዲህ ወደ ደሴ ወዳደገችበት ሀገር ተመለሰች። መስፍን ባዩሽን ማስጠንቀቂያ ሰጣት። ከዚህ በኋላ ትሰሚኛለሽ፣ እኔ እንዳንቺ አይደለሁም። ምክንያቱም የእውነት አንቺ ለሜላት ያለሽን ቦታ ለሜላት ብነግራት ልቧ ይሰበራልና ሰው እንዳታምን ትሆናለች ብዬ ነው እንጂ አንቺ የእውነት ምንም አይነት ርህራሄ እንደሌለሽ እና መልካም ሰው እንዳልሆንሽ ጠንቅቄ ነው የማውቀው እና ለዛም ነው አርፌ የተቀመጥኩት። ስለዚህ አርፈሽ ብትቀመጭ ጥሩ ነው። ከዚህ በኋላ ከቤተሰቤና እንዲሁም ከባለቤቴ ትርቂያለሽ ብሎ ማስጠንቀቂያ ሰጣት ወይዘሮ ባዩሽ። ከዚህ በኋላ አይደለም ድርጅትህን አይደለም ቤትህን ትዳርህንም ሳይቀር ነው የምበጠብጠው። ሀብትና ንብረትማ ይተካል፣ ነገር ግን እኔ የሚላትን ደካማ ጎን ስለማውቀው ትዳርህን ነው የምበጠብጠው ብላ ፉከራዋን እንደቀጠለች ትገኛለች። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ነባር ቤተሰቦች ደግሞ ስለምትከታተሉኝ እጅጉን አድርጌ አመሰግናለሁ። ኖላዊ እጅግ አስተማሪውና አጓጊው እንደቀጠለ ይገኛል። አቶ ኖላዊ እንግዲህ የሀኒቾን ቤተሰቦች ፊት ለፊት ለማናገር ደፋ ቀና እያለ ፍላጎቱንና ምርመራውን ከተምቹ አጎት ጋር በመሆን አሁንም እንደቀጠለ ይገኛል። ሰላምዬ ያ ፎቶ በመጥፋቱ እራሷን እየወቀሰች ትገኛለች። ቆይ ለምንድን ነው እኔ አሳጥቤ ያላስቀመጥኩት? ለምንድን ነው እዚህ ቤት ማን ነው ፈታሻለው? የእኛንስ ህይወትና የእውነት ሀና እህታችን እንዳትሆንስ የሚፈልገው ማን ነው? እርግብ ናት ወይስ ደግሞ የእርግብ ተባባሪዎች አሉ? እኔ እኮ በጣም ግራ ገብቶኛል እያለች ብቻዋን መጸጸትና ማዘን ጀመረች። አቶ መስፍን ተንበርክኮ ልጆቹን እባካችሁ ልጆቼ ይህንን የሀናን ነገር ብትተውት ይሻላል። እኔና ባለቤቴ ገና ሁለታ ነው ሰላም ያገኘ ነው እንጂ ልንለያይ ነበር። እናንተም ታውቃላችሁ እኔ አባታችሁ ገና ከልጅነትም አጀምሮ በፍጹም ቢሆን እኔ ጭቅጭቅና እንደዚህ ነገር ምናምን አልፈልግም። እናም በባለፈው በዚህው በሀናና በእርግብ የተነሳ ትዳራችን አደጋ ላይ ሆኖ ነበር። እሱም ብቻ አይደለም፣ ከአሜሪካም ስመጣ ልመጣ እንደሆነ ሳልነግራት surprise ለማድረግ ብዬ ስመጣ እናታችሁ ግን ደስተኛ አይደለችም። ምክንያቱም እናታችሁ ትንሽ ነገር ነው የሚበቃት። ነገር ግን እኔ በጣም የምወዳትና የማፈቅራት ሜሉዬን ስለሆነ እናንተም ይሄን ነገር ብትተውትና ለእሷም ሰላም ብትሰጧት ይሻላል ብዬ ነው ብሎ ሲል እንደ አባዬ ይሄን ያህል ጎርተናችኋል ማለት ነው አለ ምላሴ። አዎ የኔ ልጅ፣ ምክንያቱም በተለይ እናትህ በጣም ተረብሻና አዝናለች እና ይሄን ነገር ብታቆመው ደስ ይለኛል ብሎ ሲለው እሺ አባዬ እኔም ምንም ችግር የለብኝም። አንቺሳ ሰላምዬ? እንደ አባዬ ጥንቱንስ ይሄን ያህል አመት ሙሉ ስልኬን ይሄን ያህል ወር ሙሉ ስልኬን ተሸክሜው መቻ አንድ ቀን አይቼው አውቅና አባዬ አሁን እኮ ነው ምላሴ እድሜ ለምላሴ ቢያንስ እናንተ እንኳ ባታምኑን እናቴን ባታምነን ሀና ትክክለኛ እህቴ እንደሆነች አውቄያለሁ አባዬ፣ እሱ ለእኔ በቂ ነው። ምንም ቢሆን ምንም ሀና በውጭም ቢሆን እህቴ ናት። የግድ እኛ ጋር ትኑር ብዬ የማስገድድበት አንድ ምክንያት የለኝም። እናቴንም ቢሆን ከዚህ በኋላ ቼ አመሰግናለሁ። በጣም ነው የማመሰግነው። ኧረ አባዬ በጣም ይቅርታ፣ እኔ ራሱ እንደዚህ አላሰብኩም ነበረ። ይቅርታ እሺ አባዬ ብለው አባትና ልጅ ሲተቃቀፉ እጅግ ደስ ይላል። የእውነት ለመናገር እርግብ እማዬ እኔ በጣም እንቅልፍ አጥቻለሁኝ። ታውቂያለሽ፣ ይሄን ሰሞን ካወራሽኝና ካልሽኝ አንጻር ግራ ተጋብቻለሁ እና ደግሞ ምላሴ ወንድሜና ሰላምዬ እህቴ ፊት ነስተውኛል። ኧረ ተይ ተይ ተይ፣ እንዴት ብለው ፊት ሊነሱሽ ይችላሉ? አላቅም። ብቻ ከዛ ከፎቶ በኋላ እኮ እኔ ሰላም አጥቻለሁ። የኔ ልጅ ምንም ሰላም የሚያሳጣ ነገር የለም። ለነገሩ እማዬ እነሱ እኮ አይፈረድባቸውም። እንዴት እንዴት ማለቴ ሁለቱ ነው የኖሩት፣ እስኪ አስቢው። ስለዚህ እንዴት ብዬ እኔ ሶስተኛ ሰው ስመጣ እንዴት ይቀበሉኝ? አረ በፍጹም የእኔ ልጆች እንኳ እንደዛ አይደሉም። በቃ ተረጋጊ፣ ሁሉም ነገር በጊዜው ይሆናል። ካልሆነ ቤት ተከራይቼ ልውጣ እንዴ? አረ እንደዛ አትበይ ሀሴትዬ፣ እኛ እኮ ቤት አለን፣ በጣም ብዙ ቤቶች አሉን። ነገር ግን ማንኛውም ልጅ እኔ እንደውም ላወርሳችሁ ፈልጌ ሳታገቡና ሳትኳሉ ከዚህ ቤት መውጣት ስለማትችሉ ብዬ ነው እንጂ ሌላ ቤት አለን ስትል እማዬ በጣም ይቅርታ አስጨነኩሽ አይደል እያለች ማስመሰሏን ቀጠለችበት። ከዛን በቃ እንደውም ከዚህ በኋላ ማንንም አልሰማም፣ እንደውም አይደለም ሜላትን አይደለም አክስቴን ማንንም ሳልሰማ እንደምንም ብዬ ቤቱን በራሴ ስም ካዞርኩኝ በኋላ ሱቁንና ቤቱን ሽጬ ወደምፈልገው አገር እሄዳለሁ እያለች እሷ በደስታ ጮቤ እየረገጠች ትገኛለች። እርግብ ያሳዝናል። የእርግብ ነገር አሁንም ቢሆን አክስቷን ለመክዳት ታስባለች። አክስቷ ደግሞ ትሰሚኛለሽ፣ አንቺ እንደፈለግሽ ሂጂ እንደፈለግሽም ሁኚ፣ ነገር ግን እውነት ለመናገር እኔን አታልላለሁና ካልሆነ ወንድ ጋር ልሂጄ እንጠለጠላለሁ ካልሽ መጀመሪያ ሜላት ሳትሆን እኔ ራሴ ነኝ የምቀብርሽ ብላ አስፈራራቻት። እሷም አክስቴ እሺ ምንም ነገር አይፈጠርም፣ ስለተፈጠረው ነገር ይቅርታ፣ ትሰሚኛለሽ፣ ይቅርታን አልፈልግም፣ ከምን እንዳመጣሁሽ ማወቅ አለብሽ። እኔ ደግሞ ባዩሽ ነኝ። እሺ እኔ እንደዛች እንደ የዋህ ሜላት አይደለሁም እና ጠንቅቄ የማቅ ሰው ነኝ። እሺ ማታ በአይኔ እየዳሰስኩላ ብርሃን የማመጣ ሴት ነኝ። አንቺ እኔም በፍጹም አታቂኝም ብላ አንገቷን እንቅ ስታረጋት አክስቴ ኧረ አነቅሽኝ፣ በቃ በቃ እሺ ምንም ችግር የለውም አንቺ ያልሽኝም በሙሉ አደርጋለሁኝ ብላ ቃል ገባችለት። ተምቹ እንግሊዘኛውን እየከካው ይገኛል። አሜሪካ ቀጣይ ከአጎቱ ጋር ለመሄድ ደግሞ ጆሮዬ በቅናት ድብን እያለ ነው። ጭራሽ አንዬ በጣም በጣም ታምራለህ ስትለው በቅናት ብድ አለ ጆሮ። ያሳዛ።